ከዛ በፊት ብፁዕ አባታችን ለዚህ ክብረ በዓል ካስተላለፉት መልእክት ለተቸገሩት መራራት ለአምላካችን መራራት እንደሆነ አውቀን ሁላችንም በዚህ ከባድ የፈተና ወቅት በጦርነት እንዲሁም በተፈጥሮና በሰው ሰራሽ ችግሮች ምክንያት ቀያቸውን ለቀው ለተሰደዱ ወገኖቻችን አይዟችሁ አለንላችሁ በማለት ቀዶ በማልበስ ቆርሶ በማጉረስ ክርስቶስን መስበክ ይገባል። ክርስቶስን መስበክ በተግባር ብቻ አይደለምና ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ሐዋርያዊ አባባሉን በመጥቀስ ብፁዕነታቸው መልእክት አስተላልፈዋል። ከእጃቸው የሚገኝ ሁሉንም እንድታነቡት እየጋበዝኩ አሁን በቀጥታ በፕሮግራሙ መሰረት ያቀርቡልናል። ወደ ወጣቶች።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንዴት አላችሁ? እግዚአብሔር ይመስገን። ምናልባት እየተሰማችሁ ከሆነ ምልክት እንድትሰጡኝ እጠይቃለሁኝ። ከርቀት ስለሆነ የበገና ዝማሬውን መስማት የምትችሉ አልመሰለኝም። አሁን የበገና ዝማሬ ነው እየቀረበ ያለውና እየተሰማችሁ ከሆነ ምልክት፣ አንድ ሰው ምልክት ካየው ይበቃኛል። እንግዲህ ያው እናንተን እየጠበቁ የሚሰማችሁ ከሆነ። ምናልባት የድምፅ መጠቀሚያ ኬብሉ እየሰራ ከሆነ እስኪ ይሰማል? አይሰማችሁም? አሁን የኔ ድምፅ ይሰማል? አሁን ከርቀት የበገና ማይኩ የሞንታርቦ ወደዛ ፊቱን ስለዞረ የመታ እናንተ ድምፁ የሚሰማችሁ አይመስለኝ። የኔ ድምፅ ከተሰማችሁ ተወሰኑ ማብራሪያዎችን መስጠት እችላለሁኝ፣ እየተሰማችሁ ከሆነ። ያው ከዚህ በላይ በጣም ጮክ እንዳለ ለዚህ ያለው ማህበረሰብ ረብሻለሁኝና በተወሰነ መንገድ እንግዲህ ያው ይሄ የምትመለከቱት መስቀል አደባባይ ነው። ጣሊያን ዴሉቶሪዮ ይለው ነበረ። እንግዲህ መስቀል አደባባይ ከዚህ በፊት የነበረው ይሄ የምታዩት ፊት ለፊት ዕፀ መስቀሉ ያለበት ይሄ አጠቃላይ አሁን መስቀል አደባባይ በመባል የሚታወቀው ነው። ከዚህ ውጭ ግን ያው አጼ ፋሲል ግንቡ ይሄ የምታዩት ነው። የአጼ ፋሲል የቋረኛ ኢያሱና እቴጌ ምንትዋብ ህንጻ ነው። እንግዲህ ያው በአጋጣሚ ዛፍ ሸፍኖት ነው የማይታያችሁ። ይሄ የምትመለከቱት ምእመናን ያሉበት የፋሲል ግቢ አጥሩ ነው እና ከዚህ ጀርባ ጃንተከል ዋርካ አለ። ከዚህ በጀርባ ከዚህ አሁን ከምታዩት ይሄ የምታዩት ፊት ለፊት የእቴጌ ምንትዋብና የቋረኛ ኢያሱን ከሱ ቀጥሎ ያለው ደግሞ የአጼ በካፋ ግብር ቤት ነው እና ከሱ ጀርባ እንግዲህ አጼ ፋሲል ግቢ የምታውቁት አለ። ከሱ ጀርባ ነው እንግዲህ መስቀል ጥንት ሲከበር የኖረው። ይሄ እንግዲህ በአማካኝ መስቀል አደባባይ ወደዚህ ከተቀየረ እንግዲህ በእኛ እድሜ እንኳ አይደለም በአባቶቻችን እድሜ ነው። ግን የመጀመሪያው የድሮ የመስቀል ማክበሪያ የነበረው ከዛ ከጀርባ ያለው ነው። ለሁሉም ይሄ እንግዲህ ምናልባት ጎንደርን ለማያውቃት ሰው መስቀል አደባባይ የጎንደር መካከለኛ ስፍራዋ ነው። ሰባት ተራሮች አሉ። ወደዛ ማዶ የሚታያችሁ ተራራ አጨናቅር ይሉታል። ብዙ ጊዜ ግን የከተማው ሰው አጨናቅር ብትሉት አያውቀውም። የከተማው ሰው የሚያውቀው ገነት ተራራ በሚል ነው። ከሱ ቀጥሎ እንግዲህ በጉም ተሸፍኖ የሚታያችሁ ስፍራ ጎንደሮች የሚባል ተራራ አለ። ከዛ ቀጥሎ እንጦኒዮስ ተራራ አለ። ከላይ ጉም የሸፈነው እንግዲህ ሳኒታ ተራራ አምባሶኒ የሚባል አለ፣ እንጭዱባ የሚባል እንደዚህ አጠቃላይ ሰባት ተራሮች እንዳሉ ይታወቃል። ለሁሉም ወደ መስቀል ጉዳያችን እንመለስና እኔ ሀሳቤ የነበረ እኔ ምንም አይነት ድምጽ ላሰማችሁ አልፈለግኩም። ምክንያቱም ቀጥታ ቃሉን ብትሰሙት ነበር የሚሻለ። ግን ከርቀቱ የተነሳ እናንተ የማዳመጥ እድላችሁ ጠባብ ነው። ሞንታርቦም ደግሞ በጀርባ ነው ያለውና ለሱ ነገር ትንሽ ስለቸገረኝ እንግዲህ እኔ የተወሰኑ ማብራሪያዎች ልስጣችሁ። እንግዲህ የጎንደር መስቀል እንደምታውቁት ከላይ ጽሁፍ የጻፍኩላችሁ አንዳንዱ ሰው በቅንነት ባለማየት politicize እንዳታደርጉት አደራ ጠይቃለሁኝ። በአማራ በትግሬ መስቀል ጠባ ዛሬ የሚሉ የዚህ አካባቢ ባህል ሽማግሌዎች እንደዚህ ናቸው። እንደምታውቁት ከአባይ ማዶ ያለው ማህበረሰብ ምንም እንኳ ያው ባህር ዳርን ጨምሮ ትናንት ቢያከብሩም በጥንት ከአባይ ወዲያ እና ከአባይ ወዲህ ይባል ነበረ። ከአባይ ወዲያ በ16 ነው የሚያከብሩት። ከአባይ ወዲህ ያለን እስከ ኤርትራ ጫፍ ድረስ ያለው ደግሞ የሚያከብረው እንደሚታወቀው በ17 ነው እና ብዙ ሰው ጥያቄ ይጠይቃል። መከበር ያለበት በ16 ነው ወይስ በ17? ሁለቱም በዓል ነው። የሸዋውም ትክክል ነው፣ በ16 የሚያከብሩትም ትክክል ናቸው፣ በ17 የሚያከብረውም ትክክል ነው። ልዩነቱ ምንድን ነው? መደረግ ያለበት ዞሮ ዞሮ ሌሊት ነው። እናታችን ቅድስት እሌኒ ሙሉ ሌሊት ችቦ ስታበራ እንዳደረች ይታወቃል። እንግዲህ በቅዱስ ኪራኮስ በአረጋዊ ጳጳስና በሌላኛው ሽማግሌ በአሚኖስ ምክር ቅዱስ ሚካኤል እየረዳት ሊቀ ጳጳሳቱ አባ መቃሪዎስ እየመከራት ከማታ ጀምራ አንድዳለች። ከዚያ በኋላ ሌሊቱን ሙሉ፣ ታሪኩ በጣም ሰፊ ነው። በእርግጥ ግን ሌሊቱ ሙሉ ሲበራ ስላደረ ስለዚህ ደመራው በ16 የሚያከብሩት ዋዜማውን ይዘው ነው። በ17 የሚያከብሩት እለቱን ይዘው ነው። እንግዲህ 17 ቁፈራው የተጀመረበት እግረ መንገዱን ደግሞ ቅዳሴ ቤቱ የመስቀሉ መስቀሉ ከተገኘ በኋላ ቅዳሴ ቤቱ የተከበረበት እለት ነውና ጎንደር 17ን ይዞ ይከበራል። ጎንደር ብቻ ሳይሆን ሰሜኑ የኢትዮጵያ ክፍል። ያ ስለሆነ ግን እኛ በ17 ስለምናከብር በ16 የሚያከብሩት አይነቀፉም። ትክክል ናቸው። እነሱም ምክንያት አለው፣ ምስጢር አለው። በ17 የሚያከብሩ ሁሉም ሆኖ ግን አጠቃላይ በዓሉ የዳመራ በዓሉ ሌሊት ነው። የሁሉም ቢሆን መከበር ያለበት ሌሊት ነው። ግን ዋዜማውን የሚይዙት ሊመሻ አካባቢ ያከብሩታል ወይም ይለኩሳሉ። የኛ ይሄ የሚያረፍድበት ትልቁ ምክንያት በጎንደር ዘመን በነበሩ ነገስታት ምክንያት ነው። የጎንደር ነገስታት እንግዲህ እንደምታውቁት ደመራ ብዙ አይነት ደመራ አለ። እንግዲህ ያው ሰፈር ደመራ ወይ ባላገር ደመራ የሚባል አለ፣ አጥቢያ ደመራ የሚባል አለ፣ ባለጌ ደመራ የሚባል አለ፣ ሀጤ ደመራ የሚባል አለ። ይሄ እንግዲህ የምታውቁት አጼ ደመራ ነው። አጼ ደመራ ማለት የመጨረሻውና ከዚህ በኋላ ሌላ ምንም አይነት ደመራ እንዲኖር አይፈቀድም። በጥንቱ ባህላችን መሰረት ከአጼ ደመራ በኋላ ምንም አይነት ሌላ የሚለኮስ ደመራ ካለ ሁሉ ያስቀጣል። በጣም ነውር ነው። በእርግጥ አሁን የህግ ተጥሶ ከተማዋ ላይ ብትሄዱ ጎንደር ከተማ አብዛኛው ደመራ አልተለኮሰም። ያው በየመንገዱ ቁሞ ቁሞ ነው ያለው። የዚህ ደግሞ ምክንያቱ ሰው ከትውፊቱና ከሃይማኖቱ ይልቅ ለግል አመለካከቱ ስለሚገዛና ያው እንደ ስጋዊ ደስታ መፍጠሪያ አጋጣሚ አድርጎ ስለሚያዩ ማታ ላይ ጭፈራ እንዲመቻቸው የሚል ብዙዎቹ ያቆዩታል። ለሁሉም ሰፈር ደመራ ወይ ባላገር ደመራ የሚባለው ማንኛውም ሰው በቤቱ በር ላይ ሊያደርገው የሚችለው አይነት ደመራ ነው። እሱ እንግዲህ አመሻሽ ላይ ነው የሚቃጠለው። ከዛ ቀጥሎ ባለጌ ደመራ የሚባል አለ። እሱ ሌሊት ነው የሚቃጠለው። ከዛ የባለጌ ደመራ በነገራችሁ ላይ ባለጌ ሲባል ስድብ አድርጋችሁ እንዳትቆጥሩት፣ ባለጊዜ ባለጌትነት ማለት ነው። የእነሱን የሚመለከት ነው። ከዚያ ውጪ አጥቢያ ደመራ የሚባል አለ። ሲነጋ አካባቢ እሱ ይደረሳል። ያ ማለት ሁሉም ሰው በየቤተ ክርስቲያኑ ተሰብስቦ የሚያደርሰው ይሄ አጼ ደመራ ይባላል። ንጉሰ ነገስቱ እንግዲህ የጀመረው በአጼ ፋሲል ዘመነ መንግስት ነው። እሳቸው የሚያከብሩት ቅድም እንዳልኳችሁ ጃን ተከል ዋርካ አካባቢ ነበር። በነገራችሁ ላይ በገና የሚደረድሩ ልጆች ጨርሰው እየወጡ ነው። ዜማውን ሳሰሙት ቀራችሁ። ለምኝ ድንግል ለምኝ ኃጢአት ለፈጀው ዓለም የሚለውን ነበረ የዘመሩት። እንዳልኳችሁ እኔ ይሰማኛል ትንሽ ትንሽ፣ ለእናንተ ግን የሚሰማበት እድሉ ጠባብ ስለሆነ እኔ በድምጽ ለማስረዳት ሞክረው። እንዲያው ወደ ቅድሙ ነገር እመለሳለሁ። የበገና ነገር ከተነሳ ለበገና እንዳይጠፋ በጣም ትልቅ አስተዋጽኦ ካደረጉ አጋጣሚዎች መካከል የጎንደር ነገስታት ናቸው። በተለይ እነ አድያም ሰገድ ኢያሱን የመሰሉ በገና መደርደር በጣም የሚወዱ ነገስታት ስለነበሩ በጥንት ዘመን አንድ ሰው በቤተ መንግስት ሲኖር የነጋሲ ዘር ከሆነ፣ የነገስታቱ ዘር ከሆነ አራት ሙያ ሊኖረው ይገባል። አንደኛው ሸርጥ ማለትም ፈረስ ጉግስ ችሎታ ሊኖረው ይገባል። እንግዲህ ከዛ ቀጥሎ ውሃ ዋና መቻል አለበት። ከዛ ሰንጠረዥ የሚባል ጨዋታ አለ። የጦርነት ልምምድ የሚደረግበት ጨዋታ ነው። ከዛ ደግሞ በገና አለ እና በገና መቻል በጣም አስገዳጅ እንደሆነ በጣም የሚያስከብር ሙያ ነበር በቤተ መንግስት። ለዛ ነው ሸርጥ፣ ውሃ ዋና፣ ሰንጠረዥ፣ በገና ተብሎ የሚነገረውና ለሁሉም የበገና ነገር ከተነሳ በገና እንዳይጠፋ በጎንደር ዘመን የነበሩ ነገስታት እስከ አጼ ቴዎድሮስ ድረስ፣ ከዚያም በኋላ አጼ ዮሐንስ አራተኛ የመቀሌው፣ ከዛም በኋላ እነ የምኒልክ ሚስት እቴጌ ጣይቱ ብርሃን ዘኢትዮጵያ፣ እሳቸውም እንደዚህ በገና በመደርደራቸው የሚታወቁ ናቸው። ከዛ በኋላ የአጼ ኃይለሥላሴ አይደረድሩም ነበረ ይባላል። ግን ባለቤታቸው እቴጌ መነን በጣም በገና ደርዳሪ በመሆናቸው በደንብ ይታወቃሉና እንዲህ በገና ነገር ከተነሳ ሃይማኖታዊ ብቻ ሳይሆን በነገስታቱ ግቢም ሃይማኖታዊነቱን ጠብቆ በዛው እንግዲህ የምታዩት የአጼ ፋሲል ቤተ መንግስት ግቢ ውስጥ ቋሚ ነገስታቱ በተለይ በአጼ ዳዊት ሳልሳዊ፣ አጼ ዳዊት ሳልሳዊ ማለት ከ1708 እስከ 1713 የነገሱ ናቸውና ቋሚ በገና ደርዳሪዎች ነበሯቸው። በየዕለቱ በገና የሚያሰሟቸው። ባይሆን የሚቸግር የነበረው ንጉሱ በገና ከሰሙ በኋላ ቀጥሎ ያው የመሰንቆ እና የዘፈን ነገርም ነበረው። ለሁሉም ያው ታሪክ ስለሆነ ሁሉንም እንተርከዋለን። የበገና ነገር ተነስቶ ነው በመካከል። አሁን እንግዲህ ሰንበት ተማሪዎች መዝሙር የሚያቀርቡበት ሰዓት ነው። ከተሰማችሁ ወደ እሱን አድምጡና ምናልባት የሚሰማ ከሆነ ከዛ በኋላ እኔ ተመልሼ የምመጣ ይሆናል ማለት ነው።
ሰጧቸው።
እስከሚመጣ ዋይፋይ ነች። መጣ።
አቤት። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንደምን አላችሁ? እሺ፣ ምን ደውለው ነበር እኮ፣ እርስዎ ነው የደወሉት። እሺ።
አስቡ።
አቤት። ለምን? ቆይ ቆይ፣ ስራ ይዤ ነው እየጠራሁ።
እግዚአብሔር ይስጥ። ድምፅ እኮ ይገባል።
እኮ እንዳይገባ።
አግለዋል። እሺ፣ የሚሰማችሁ ከሆነ ልቀጥል። እንግዲህ አሁን እነዚህ የማህበረ ቅዱሳን አገልጋዮች ናቸው። እንግዲህ እየተሰማችሁ ከነበረ እንኳ ይቆይ። አስተባባሪ ዘካሪ።
እንግዲህ የሚሰማችሁ ከሆነ የማህበረ ቅዱሳን አገልጋዮች ናቸው አሁን እያቀረቡት ያሉት። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን እንደሚታወቀው በመላው ዓለም በእውነት እቺ ቤተክርስቲያን ባለፉት 30 ዓመታት ከፍታውንም ዝቅታውንም ስታሳልፍ፣ በዚያ ሁሉ አስጨናቂ መከራ ውስጥ ስታልፍ የማህበሩ ልጆች የሰሩትን ውለታ አሁንም እየሰሩት ያሉትን የምንረሳው አይደለም። ወንድም እህቶቻችን እንግዲህ ማህበረ ቅዱሳን ገዳማት፣ አብነት ትምህርት ቤቶችና የቤተ ክርስቲያን አስተምህሮ እንዳይጠፋ የሰሩት የሚረሳ ነገር አይደለም። አሁንም እንደምታዩት ስርዓት ያለው ትውልድ ከተፈለገ ወደ ማህበረ ቅዱሳን መመልከት ነው። በወጣት ደረጃ ከሊቃውንት ቀጥሎ ስርዓት ያለው ስርዓት የሚጠነቀቅ ትውልድ የሚገኘው ማህበረ ቅዱሳን ውስጥ ነው። በሁለንተናቸው አለባበስ እንግዲህ ታዩታላችሁ። ጥራት ምናልባት ላይኖረው ይችላል፣ ግን ያው በተለያየ መንገድ በቴሌቪዥናቸውም ስለምታዩ ባለባበስ፣ ባነጋገር፣ ባረማመድ፣ ባኗኗር፣ በሁለንተና ባዘማመር እንግዲህ የቤተ ክርስቲያኗን ለዛና ላህይ የሚያሳዩ ከሊቃውንት ቀጥሎ የማህበረ ቅዱሳን ወንድም እህቶቻችን ናቸውና ሁሌ በየዓመቱ እዚህ ሰዓት ተሰጥቷቸው ሁሌም ዝማሬ ያቀርባሉ፣ ትርኢት ያሳያሉ። እንግዲህ ያንን ነው አሁን እያደረጉ ያሉት። እግዚአብሔር አምላካችን ማህበሩን ያስፋልን፣ ማህበረ ቅዱሳንን ባሉበት ሁሉ ያስፋልን። እንግዲህ የሚጣሏቸውን ሁሉ አእምሮ ልቦ ይመጽውትልን እንደምንል ቅድም በአጋጣሚ ስለ በገና አንስቼ እንደነበረ ሁሉ አሁንም በአጋጣሚ ይኸው ስለ ማህበረ ቅዱሳን እውነቱን መስክሬ ያለሁኝ። አልፎ አልፎ ስወቅስ ብትሰሙኝ ዞሮ ዞሮ ወንድም ወንድሙን፣ አባት ልጁን፣ ቤተሰብ ቤተሰቡን እንደሚወቅስ ነው። አንዳንዴ አልፎ አልፎ ስናገር እንኳ ብታይ እንደው የሌላ ነገር እንዳይመስል አደራ እላችኋለሁ። ምክንያቱም እኔ ደጋግሜ የምናገረው ነው። ማህበረ ቅዱሳን አስበዋለሁ። ባለፉት 30 ዓመታት እግዚአብሔር እነዚህ ወንድሞቻችን ባይሰጠን ኑሮ ቤተ ክርስቲያን ምን ልትሆን እንደምትችል አስቡት። እና እግዚአብሔር በእውነቱ ላለፉት 30 ዓመታት ይህንን ማህበር አዘጋጅቶ ነው ቤተ ክርስቲያናችን ከብዙ ጥፋት እንድትጠበቅ እግዚአብሔር ነው ሁሉንም የሚሰራ እግዚአብሔር ነው። እግዚአብሔር ግን በሰው አድሮ ነው የሚሰራና የማህበሩ ልጆች ወንድም እህቶቻችን ስለሰሩት ነገር እንመርቃቸዋለን። በእውነቱ ስለ እነርሱ እግዚአብሔር እናመሰግናለን። ለዚያ ነው እንግዲህ የማህበረ ቅዱሳን ወንድሞቻችን ትርኢት እያለቀ ነው፣ ጨርሰው እየወጡ ነው። እስከዚያው ድረስ ነው እንግዲህ የእነሱን ነገር እያወሳሳ የቆየሁት። ማህበሩን ያስፋልን፣ መድኃኔዓለም በቸርነቱ ኃይለ መስቀሉ ይጠብቅልን እንላለን። አሁን ቅድም ወደ አቋረጥነው ነገር እንመለስ። እንግዲህ የጎንደር እና የሰሜን የኢትዮጵያ ክፍል በዓለ መስቀል ከደቡብ የሚለዩ ነው አይደለም። ያው በሚከበርበት ቀን አንደኛ ይለያል፣ ሁለተኛ ትንሽ አከባበር ስርዓቱ ንጉሳዊ ስርዓት እንዳለው እዚህ ትመለከታላችሁ። ምክንያቱም በጎንደር ዘመን የነበሩ አባቶቻችን ነገስታት ሁሉን ነገር ስርዓት አስይዘውት እንደቆዩ ይታወቃልና አንዲት ምናልባት ግራ ሊገባችሁ የሚችለው መሀል ሀገር ላይ ያለ ደመራ ስትመለከቱ ላዩ ላይ መስቀል የለውም። የዚህ ጎንደርና አካባቢዋ ላይ የሚደረገው መስቀል ደግሞ ላዩ ላይ ደመራው መስቀል አለው እና አንዳንዶቹ ከዚህ ከጎንደር ሆነው ወደ መሀል ሀገር እየተመለከቱ እንዴት መስቀል አያደርጉበትም ብለው ይወቅሳሉ። አይወቀስም። ምክንያቱም መሀል ሀገር ደመራውን ከላዩ ላይ መስቀል የማያደርጉበት የራሳቸው ምክንያት አለው። አይወቀስም፣ አይነቀፍም። እንደገና ከመሀል ሀገር ነው ደግሞ የጎንደርን እያዩ የጎንደሩን መስቀሉን ታቃጥላላችሁ ይሉናል። ለመንቀፍ የሚሞክሩ አንዳንድ ግለሰቦችን እንሰማለን። ይሄም አይነቀፍም። እኛ መስቀል የምናደርግበት ሁለት ምክንያት አለ። የጎንደር ደመራ ስትመለከቱት ከላዩ ላይ ከርቀት የሚታያችሁ ከሆነ አረንጓዴ፣ ቢጫ፣ ቀይ ያለው ደመራ ላይ ላዩ ላይ መስቀል አለው። ወይም ይሄ ባንዲራ የተንጠለጠለበት የሚታያችሁ መስቀል ነው። ታዲያ የሚቃጠል ከሆነ ለምንድን ነው መስቀሉ የምታቃጥሉት ቢትሉ መስቀሉን ለማቃጠል አይደለም እዚያ የምናደርገው። ሁለት ነው ምክንያቱ። አንደኛ ምክንያት ደመራ ሲደመር መንደር ላይ እንዳለ እንደሚነድ ተርታ እሳት እንዳይመስል በመስቀሉ ምክንያት ደመራ የተደመረ መስቀሉ የተደበቀበትን ቦታ ለማወቅ ስለሆነ ከዕፀ መስቀሉ ጋር የተያያዘ መሆኑን ለማጠየቅ መስቀል ከላይ እናደርግበታለን። ታዲያ መቃጠሉ እሳት ለኝ እንደሆነ ቀላሉ መልስ መስቀሉ ከፍ ብሎ ነው የሚደረገው። ከታች ይቃጠላል፣ ከላይ ግን እሳት እንዳይደርስበት ነው የሚደረገው። የዚህ ደግሞ ምክንያቱ እንግዲህ መስቀሉ የቤተ ክርስቲያን የኛ ምሳሌ ነው። ዘላለም በመከራ በእሳት ውስጥ እንደምንኖር ለማሳየት ነው። የክርስቲያንን ሕይወት ለመግለጥ ሲባል ከላይ መስቀሉ አለ፣ ከታች እሳት ይነድበታል እና እሱን ለማሳየት ነው። በሁለቱ ምክንያት፣ አንደኛ በዓሉ የመስቀል እንደሆነ፣ ደመራው የሚደመረው ስለ መስቀል እንደሆነ ለማጠየቅ ከላዩ ላይ መስቀል ይደረግበታል። ሁለተኛው ደግሞ የቤተ ክርስቲያንን የስቃይ፣ የእሳት፣ የመከራ ጊዜ ለማስታወስ ከታች መስቀሉ ከታቹ ይቃጠላል። ያው መስቀሉ የኛ የቤተ ክርስቲያን ምሳሌ ስለሆነ ማለት ነው። እንግዲህ እመለሳለሁኝ። አሁን ቅኔ የኔታ ነቃ ጥበብ ስለጀመሩ የሚሰማችሁ ከሆነ ወደ እሳቸው እንግዲህ ከዛ የሚታያችሁ ከሆነ ፊት ለፊት ቆመው ቀዩ ምንጣፍ ላይ ያሉት ናቸው። እስኪ የሚሰማችሁ ከሆነ አድምጡ።
ማኅደረ አሐዱ ዮሐንስ ተዋሕዶ አመ ጊዜ መስቀል አብጸቀ ቅንዓተ መርዶኒ ክረምት ድንቃዌ ማእከለ ምእመናን ርሕቀ፣ ማእከለ ሊቃውንት ርሕቀ፣ ብሔረ ጎንደር ርሕቀ። እሺ፣ ኢትዮጵያዊ በዓል ብልጽግና በዓለም ታወቀ ረቀቀ፣ ተከብሯልና በዘውድ እግዚአብሔር ባወቀ። ኢትዮጵያዊ በዓል ብልጽግና በዓለም ታወቀ ረቀቀ፣ በጎንደር ታወቀ ረቀቀ፣ ተከብሯልና በዘውድ እግዚአብሔር ባወቀ። ወለተ ገብረ ማርያም ሱቱኤል ወዕዝራ፣ ገብረ ማርያም ሱቱኤል ወዕዝራ ወለተ ፋሲል ጎንደር ሊቃውንቲሃ ለቤቴል ያከብሩኪ ወለተ ፋሲል ጎንደር አምጣነ ክቡር ቃልኪ ወትእዛዝኪ ክቡር። ሊቃውንተ ጎንደር ስፍሕት ሊቃውንቲሃ ለቤቴል ያከብሩኪ ወለተ ፋሲል ጎንደር አምጣነ ክቡር ቃልኪ ወትእዛዝኪ ክቡር። አምላኪየ አምላኪየ እገይስ ኀቤከ ለቤተ ክርስቲያን ወላድ ዘበኵረ ስዩማን አባላ፣ ዘልበ ዮሴፍ አባላ፣ ዘዘርአ ዳዊት አባላ ተወክፈቶ ወተሰርገወቶ ለዘቦ አክሊላ። አምጣነ ባረካ ዮሐንስ በእደ ዮሐንስ ተድላ ተዐቅበቶ ወተሰርገወቶ ለዘቦ አክሊላ። ቤተ ክርስቲያን ወላድ ዘእግዚአብሔር አባላ፣ ከዘርአ ዳዊት አባላ፣ ዘልበ ዮሴፍ ዘበኵረ ስዩማን ዘሊቀ ሊቃውንት አባላ ተዐቅበቶ ተወክፈቶ ወተሰርገወቶ ለዘቦ አክሊላ። አምጣነ ባረካ ዮሐንስ፣ አምጣነ አሐዱ ዮሐንስ እስከ ሊቀ ጳጳስ ዮሐንስ ባረካ በእደ ዮሐንስ ተድላ ተወክፈቶ ወተሰርገወቶ ለዘቦ አክሊላ። ለዘቦ ተወክፈቶ ወተሰርገወቶ ለዘቦ አክሊላ። እሺ፣ ሊቃውንተ ቤተ ክርስቲያን ወላድ፣ ቤተ ክርስቲያን ወላድ። እሺ፣ ወለተ እግዝእተ አሐዱ ማትያስ ወመርቆሬዎስ ድንጋሌ። እግዝእተ ማትያስ ወመርቆሬዎስ ድንጋሌ አቅረበቶ ለዘኀረየቶ ዮሐንስ ድንጋሌ።
ሲመስለኝ ወደ እኔ ልመልሳችሁና እንግዲህ የሚሰማችሁ ከሆነ ኢኮ ስላለው የገደል ማሚቶ ብዙ አይሰማችሁም ቅኔውና የተወሰኑ ነገሮችን ልንገራችሁ። ምናልባት አሁን ቅኔያቸውን እያቀረቡ ያሉት መጋቤ ምስጢር የኔታ ነቃ ጥበብ ይባላሉ። ጎንደር ውስጥ የሚገኝ እንግዲህ ፊት ለፊት እንደምትመለከቱት ከመሀል ላይ ከርቀት እንግዲህ ከደመራው ቀጥሎ አትሮንስ አለ። በነገራችሁ ላይ ከደመራው ቀጥሎ እንግዲህ ዙሪያውን መስቀል የያዙ ዲያቆናት አሉ። ከደመራው ወደዚህ ብሎ የምታዩት ነጭ ጥላ ያለበት የጌታችን ኩራተ ርእሱ ነው። ከመንበረ መንግስት መድኃኔ ዓለም ከነ ሊቀ ሊቃውንት ዕዝራ የሚወጣ ኩራተ ርእሱ ነው። እንግዲህ ጎንደር ከተማ ኩራተ ርእስ ብዙ ነው ያለ። የሚታወቁት ሁለቱ ግን የአደባባይ ኢየሱስና የመንበረ መንግስት ናቸው። ለሁሉም ከዛ ቀጥሎ አትሮንስ አለ። ከአትሮንሱ ወደዛ አረንጓዴ የሚመስል ለእናንተ ከርቀት ጥቁር ሆኖ ነው የሚታያችሁ።
እያቀረቡለት የእንታ ነቃ ጥበብ ናቸው። በጣም ብዙ አንዳንዴ 500 አንዳንዴ ከዛም በላይ ተማሪዎችን የሚያስተምሩ እንግዲህ አቡነ ቤት ቅዱስ ገብርኤል ላይ ነው ቅኔ ቤት ከፍተው እያስተማሩ ያሉት። እንግዲህ ለረጅም ዘመናት ሲያስተምሩ የኖሩ ናቸው። አይነ ልቦናቸው ብሩህ የሆነላቸው አይነ ስውር ናቸው በስጋ የሁላችን አባት። በነገራችሁ ላይ አሁን ቅኔ እያቀረቡ ያሉት የእንታ ነቃ ጥበብ እሸቴ መጋቤ ምስጢር የብሉይ መምህር ናቸው፣ የሐዲስ መምህር ናቸው፣ የሊቅ መምህር ናቸው፣ የመነኮሳት መምህር ናቸው እና ይገርመኛል። ግን ወንበር ይዘው ይህን ሁሉ እውቀት ያላቸው በሁሉ ላስተምር አይሉም። ምክንያቱም ጎንደር ሁሉ የየራሱ ስላለው አብያተ ጉባኤያት ስላሉ እርሳቸው ያው ቅኔውን ብቻ ነው ይዘው የሚያስተምሩትና ግን ብሉዩንም አዲሱንም ሊቃውንቱንም መነኮሳቱንም ከቅኔው ጭምር በተለይ በጣም የተመሰከረላቸው በቅኔ መምህርነታቸው ነውና በዛው አውቋቸው አንድ ካስፈለገ አንድ ቀን በደንብ የሚታይ ፎቶቸውን ለመለጠፍ እሞክራለሁኝ። እና የእንታ ነቃ ጥበብ ናቸው። መጋቤ ምስጢር የእንታ ነቃ ጥበብ ናቸው እያቀረቡ የሚገኙት። ከዛ ውጪ ከዚህ ይሄ ነጭ ድንኳን ያለበት ስፍራ ላይ የምትመለከቱት ሊቀ ጳጳሱን ጨምሮ ብዙ ሊቃውንት አሉ። ሊቀ ሊቃውንት ዕዝራ እንግዲህ ወደዛ እንዳልሄድ ያው ሰው ረብሻለሁኝ ብዬ ነው። ሊቀ ሊቃውንት ዕዝራን ጨምሮ እነ እንታ ክቡር ሌሎችም የጎንደር ሊቃውንት በሙሉ ተሰብስበው የሚገኙት እዛ ውስጥ ነው ያሉት። እንግዲህ ይህንን ካልኩ ዘንድ ወደ ቀደመ ጉዳያችን እንመለስና እንግዲህ ያው ወደ ታሪኩ እንምጣ። እንግዲህ የጎንደር በዓለ መስቀል ቅድም ያቆምነው የባለጌ ደመራ የሚለው ላይ ነውና እንደነገርኳቸው ባለጌ ደመራ ሲባል ባለጌትነት፣ ባለጊዜ፣ ባለጌ ማለት ባለጊዜ ባለጌትነት ነው እንጂ ክፉ ወይም ስርዓት የሌለው ማለት አይደለም። በጭራሽ እንደዛ የሚል ትርጉም የለውም። ያው እንደምታውቁት ለአንዳንድ ቃላት እኛ እንደመሰለን ትርጉም እየሰጠናቸው ስለምንሄድ ዛሬ ሰው ባለጌ ስድብ ሆኗል። ልክ ጨዋ ምስጋና እንደሆነው ማለት ነው። እና ለሁሉም ባለጌ ደመራ ማለት ባለጌትነቱ ባለጊዜው ባለጌትነት ባለጊዜ ማለት በዚያ ጊዜ የነበረ ሹሙ ነው። እንግዲህ ትንሹ እንግዲህ በአጠቃላይ በጥንቱ የነገስታት አስተዳደር ውስጥ ዛሬ ልክ በወታደር ደረጃ ከ10 አለቃ ጀምሮ እስከ ጄኔራልነት ማዕረግ ድረስ ሰዎች እንደሚሄዱት በጥንቱ ዘመን ስልጣን ከታች ከጭቃ ሹም ይጀመራል። እንግዲህ እስከ ላይ እስከ ንጉሠ ነገስቱ ድረስ ማለት ነው። እና ባለጌ የሚባለው በአካባቢ በአስተዳደርነት የሚጠራ ወይ በባለርስትነቱ የተመሰገነ ወይም ደግሞ እንግዲህ ዘር አጥንት ቆጥሮ ራሱን ከፍ አድርጎ የሚያይ ሰው ባለጌ ይባላልና ከሱ በር የሚደመር ደመራ ስላለ ባለጌ ደመራ የሚባለው እሱ ነው። ከዛ ውጪ ያው አጤ ደመራ የምንለው ንጉሠ ነገስቱ ባሉበት ነውና እስካሁን ድረስ እንደምታዩት ደመራው አልተቃጠለም። ታዲያ ደመራው መቃጠል ያለበት መቼ ነው ብላችሁ ብትሉኝ እንግዲህ አንዳንድ ጊዜ አንዳንዱን እውነት መዝለል ስለማያስፈልግ ደመራው መቃጠል ያለበት እስከ ጠዋት ድረስ ነው። ምንም ጥያቄ የለውም። እንደምታውቁት በ16 ከ12 ሰዓት በታችም ቢቃጠል የተገባ አይሆንም። በ17 ከጠዋት 1 ሰዓት በኋላ ቢሆንም የተገባ አይሆንም። ታዲያ ምነዋ እስካሁን ድረስ አረፈዳችሁ አስረፈዳችሁት ብሎ የሚጠይቅ ሰው ቢኖር ይሄ ነገር የተጀመረ በነገስታቱ ጊዜ ነው። በነገስታቱ ጊዜ ነው የተጀመረው። ለምንድን ነው ታዲያ ከረፈደ በኋላ የሚቃጠል ቢባል ለቀለም አልመች ብሎ ነው። እንድትረዱት የሚያስፈልገው አብዛኛው ደመራ ሌሊት ነው የሚቃጠል። በየትኛውም ጎንደር ውስጥ በስርዓቱ በአባቶቻችን ከዚህ መስቀል አደባባይ ከሚደረገው ወይ ጃንተከል ላይ ከሚደረገው በቀር አብዛኛው ደመራ የሚቃጠለው ሌሊት ነው። ይሄኛው ግን ያረፍዳል። ለዚህ ደግሞ ምክንያቱ እንግዲህ ትናንት የመስቀል ዋዜማ ስርዓተ ማህሌት አለ። ሊቃውንት በሙሉ እሱን ሲያደርሱ ይውላሉ። ከዛ እንደገና ሌሊት ደግሞ የመስቀል የዋናው ስርዓተ ማህሌት አለ። እሱ ሁሉ ያድራል። ከዚያ በኋላ ኪዳን ሲባል ቅዳሴ ሲባል እሱ ሁሉ ካለቀ በኋላ እንደምታውቁት በዓለ መስቀል ሲከበር የራሱ ጸዋትው አለውና ያ ሁሉ ጸዋትው ሲደረስ ይረፍዳል። አሁን እንግዲህ እንደምታውቁት አብዛኛው ቀለም ተደርሶ አሁን ቅኔ ነው እየቀረበ ያለ። ከዚህ በኋላ ትምህርት ነው የሚኖረው። ምናልባት ሊቀ ሊቃውንት ዕዝራ ወይ ሌሎቹ ሊቃውንት ያስተምራሉ። ከዛ ከትምህርቱ በኋላ እንግዲህ ይለኮሳል። ምክንያቱም ኪዳኑም ተደርሷል፣ ምህላውም ተደርሷል፣ ሊቃውንቱ ምልጣኑንም አቡኑንም አድርሰዋል። ሁሉ ነገር አልቋል። ዞሮ ዞሮ ግን አንዳንድ ቀለም እንዲደርስና የሚያረፍድበት ብቸኛ ምክንያቱ ቀለም እንደሆነ እወቁ፣ ስርዓቱ ነው አይደለም። ምክንያቱም ደመራውን ቅድስት እሌኒ አንድ ታሪክ ልንገራችሁ። በድርሳነ መስቀል ላይ የሚገኝ ቅድስት እሌኒ እናታችን ደመራውን የደመረችበት ምክንያት ሁለት እንደሆነ ይነገራል። የመጀመሪያው ምክንያት በእግዚአብሔር ትእዛዝ መስቀሉ ያለበትን ቅዱስ ሚካኤል እና ካህኑ አረጋዊው ካህን ቅዱስ ኪራኮስ በመከራት መሰረት እንግዲህ ጢሱ መስቀሉ የተቀበረበትን ቦታ እንዲያመለክታት ነው። ሁለተኛው ደግሞ ልጇ ቅዱስ ቆስጠንጢኖስ እሷ መስቀሉ ልትፈልግ ወደ ኢየሩሳሌም ጎልጎታ በሄደች ጊዜ መስቀሉ የተገኘ እንደሆነ በምን እንነጋገር ብሎ እንደ ዛሬ ስልክ ምንም ነገር ስለሌለ እንደ ምልክት እንዲሆን ደመራው ተደምሮ ምልክቱ ከታየ በኋላ ሙሉ ሌሊት ደመራው ሲቃጠል ያደረ። የዚህ ምክንያቱ ደመራው ሲቃጠል ከተራራ ጫፍ ላይ የተመለከተ ጠባቂ እሱም ደመራ ይደምራል። የእሱን ደመራ ያየ ከሌላ ተራራ ያለ እንደዚህ ይደምራል። እንዲህ ያለ እንደ ምሳሌ ላስረዳ ከተባለ ለምሳሌ ከጎንደር አዲስ አበባ ወይ ከጎንደር ኬንያ ሊሆን ይችላል፣ ወይ ከኢትዮጵያ ሳውዝ አፍሪካ ሊሆን ይችላል። ምንጊዜም ቢሆን ከአንዱ ተራራ አንዱ ተራራ ይታያል፣ ውቅያኖስ ካልከለከለው በቀር። ውቅያኖስ ያለበት ስፍራ ካልሆነ የብስ ከሆነ መታየቱ አይቀርምና እና ከእሷ ሌሊት ሙሉ ስታቃጥል አድራ የመጀመሪያው የተደመረው አመሻሽ ላይ ያው እንዲያመለክት ነው። ተጭኖ በግመል የመጣውን በግመል በበቅሎ የመጣውን እጣን እዚያ ውስጥ አስገባች፣ ምልክቱን አገኘች። ከዚያ ሲነጋ ከመቆፈር ከመጀመሪያው በፊት ተራራ ላይ ያየው ሰው ደመረ። ከተራራ ተራራ እየተደመረ በአንድ ሌሊት ቁስጥንጥንያ የዛሬዋ ተርኪ ኢስታንቡል እንግዲህ ከኢየሩሳሌም ጎልጎታ በአንድ ቀን ኢስታንቡል ዛሬ ኢስታንቡል የምትባለው ወይም አባቶቻችን እስጥንቡል የሚሏት ተርኪ ይሏታል ዛሬ። ለሁሉም የጥንቷ ቁስጥንጥንያ ወይም ቢዛንታይን ላይ ደርሰው አድሯል እና በዛ ምክንያት ነው እሷን ታሪክ ለማውሳት ያክል ለሁሉም በዚህ ምክንያት ደመራ መደመር ያለበት ከምሽቱ 12 ሰዓት እስከሚነጋ እስከ ጠዋት 1 ሰዓት ባለው ሰዓት ነው። ይኸውም ቅድም እንዳልኳችሁ በተራው ከባላገሩ ጀምሮ እስከ አጤው ደመራ ድረስ ይቀጥላል። የአጤው ደመራ ግን ግዱን ያረፍዳል፣ ግዱን ያረፍዳል። ምክንያቱም እንዳልኳችሁ ቀለሙ እንዲሰማ፣ ምክንያቱም በዚህ ዕለት እግዚአብሔር ካልተመሰገነ፣ ስርዓተ ማህሌቱ በስርዓት ካልተደረሰ፣ ቅዳሴው ካልተቀደሰ፣ እግዚአብሔር ካልተመሰገነ ባዶውን ደመራ ቢያቃጥሉት ፍሬ አይኖረውም እና በዛ ምክንያት ሊቃውንተ ቤተክርስቲያን ምስጢሩ ተሰምቶ ዜማው ተዚሞ ምልጣኑ ተመልጥኖ ሁሉም ስርዓት ከተደረሰ በኋላ እዚህ መጥቶ ቃለ እግዚአብሔር ተነግሮ ደመራው ለምንድን ነው የሚደመር፣ ለምንድን ነው የሚቃጠል የሚለው ምስጢሩ ታሪኩ በደንብ ከተነገረ በኋላ ከዛ በኋላ እንዲቃጠል ያደርጋል እና የሚያረፍድበት ምክንያት ይሄ ነው። ግን ዞሮ ዞሮ የመስቀል ደመራ ክብሩ ሌሊት ነው። ጥንት የነበረው ታሪኩ እሱ ነው። እንግዲህ ለዚህ ድርሳነ መስቀልን፣ መጽሐፈ ጤፉትን፣ ሌሎችንም እንግዲህ በሀገራችን ያሉትን መመልከት ይቻላል እና ለሁሉም እንግዲህ ይሄንን ማንሳት እወዳለሁ። ከዚያ በተረፈ የጎንደርን መስቀል ታሪክ ስናነሳ በጣም ልናስተውለው የሚገባ ትልቁ ነገር መቼም ስለ ጎንደር መስቀል ሳወራ ከሌላው መስቀል የተለየ ነው ለማለት አይደለም። በሁሉም በኢትዮጵያ ክፍል ያለው በጉራጌም፣ በጋሞም፣ በሰሜንም፣ በደቡብ፣ በምዕራብ፣ በምስራቅ ሁሉም የተከበረ ሁሉም የራሱ እውነት ያለው ነው። ግን እንደየአካባቢው ባህሉ እየሰረቀው ባህሉ እየሳበው የተለያየ አይነት መንገድ ይኖረዋል እና የጎንደር ምንጊዜም ነገስታቱ አይታችሁ ከሆነ መስቀል ሲከበር ከንቲባው በየትኛውም ስፍራ ከንቲባው አብሮ ሄዶ ይለኩሳል የሚባልበትን ማን የጀመረው? ከንቲባ የሚባለው ስም የተጀመረ ጎንደር እንደሆነ ታውቃላችሁ። በጥንት ታሪክ እግረ መንገዱ እንድታውቁ ኢትዮጵያ ውስጥ ከንቲባ ያላት አንዲት ከተማ ብቻ ነው የነበረችው፣ እሷም ጎንደር ናት። ምክንያቱም የከተማዋ የክብር ስም ነው። ከተማዋን የሚመራ ሰው የክብር ስሙ በመሆኑ ምክንያት ከንቲባ ለጎንደር ነው እንጂ ለሌላ አያገለግልም ነበር። ዛሬ ያው ተለምዶ ሁሉም ከተማ የራሱ ከንቲባ አለው። ይህም ጥሩ ነው፣ የሚያስነቅፍ ነገር የለውም። ዋናው ግን ያው ከንቲባ የሚለው ጎንደር እንደተጀመረ በዛው ማወቁ መልካም ነው። ስለዚህ ከንቲባው ይኖራል፣ ጨጌው አለ። በጥንት ዘመን እንግዲህ የጨጌ 37 ያክል ጨጌዎች ጎንደር ላይ ይኖራል። በነገራችሁ ላይ እዚህ ፊት ለፊት ከአስፋልቱ ዳር ወደዛ አባጃሌ ተክለ ሃይማኖት የሚባለው ቤተክርስቲያን አለ። ከሱ ጀርባ ጨጌ ቤት የሚባል አለ። ጨጌ ቤት ማለት ወደ 37 ያክል ጨጌ ማለት በጥንቱ ዘመን ዛሬ ፓትርያርክ እንደምንለው ያክል ስልጣን ያላቸው አባቶች ናቸው። የመጀመሪያው እጨጌ አባታችን አቡነ ተክለ ሃይማኖት ናቸው። የመጨረሻው እጨጌ ደግሞ እንግዲህ በአጼ ኃይለሥላሴ ዘመን እንግዲህ የራሳችን ፓትርያርክ ከመሾማችን ከዛ እጨጌነቱ ወደ ፓትርያርኩ ሄዶ ከአቡነ ባስልዮስ ጀምሮ አሁን እስካሉት ድረስ ወእጨጌ ዘመንበረ ተክለ ሃይማኖት የሚባሉት ለዛ ነው። ስለዚህ በዓሉ ሲከበር አቃቤ ሰዓቱ የራሱ ኃላፊነት አለው። እጨጌው የራሱ ስራ አለው። ጸሐፊ ትእዛዙ የራሱ ስራ አለው እና የጸሐፊ ትእዛዙ መቀመጫ አለ። የሌሎችም። እሺ፣ ተቋርጦ ነበረ፣ ተመልሰናል። ለሁሉም የጨጌውን እና የጸሐፊ ትእዛዙ የራሳቸው የሆነ መቀመጫ ነበራቸው። ጨጌው መጀመሪያ ትልቁ ስፍራ መጀመሪያ ሊቀ ጳጳሱ ካለ ሊቀ ጳጳሱ ስፍራውን ይይዛል። ከሊቀ ጳጳሱ ቀጥሎ እጨጌው ስፍራውን ይይዛል። ከእጨጌው ቀጥሎ ጸሐፊ ትእዛዙ አለ። ሌሎችም እንደየማዕረጋቸው የሚቀመጡ አሉ። ሊቀ ካህናቱ አለ። ሊቀ ካህናት ሲባል ቀላል ስልጣን እንዳታደርጉት። በጥንት ዘመን ሊቀ ካህናቱ በአገሪቱ ያለው ካህናት ሁሉ አለቃ ተደርጎ የሚታሰብ በጣም በቤተ መንግስት ትልቅ ስልጣን ያለው ሰው ነውና እሱ አለ። እነዚህ ሁሉ በየራሳቸው በየማዕረጋቸው ተቀምጠው ከዛ ሊቃውንት እንደየማዕረጋቸው፣ ከዛ የመኳንንቱ፣ መሳፍንቱ፣ ወዛዝርቱ እንደምታውቁት የራስ ወርቅ ያሰሩት ልክ እዚህ የምትመለከቱት የፋሲል ግንብ 12 ያክል በሮች አሉትና ከዚህ ከፊት ለፊት ሙሉ ግድግዳ ነው የሚታያችሁ። ወደዚህ አካባቢ አንድ በር አለ። ይሄኛው በር ታሪክ የሚነግሩን ሰዎች fake በር ነው ይላሉ፣ ጣሊያን ስለከፈተው ማለት ነው። ከዛ ማዶ ፊት ለፊት ግን አንድ በር አለ፣ እርግብ በር የሚባል ደናግል ብቻ የሚገቡበት በር ነው። እሱ እርግብ በር ይባላል። ከእርግብ በር ቀጥሎ ደግሞ ቀጭን አሸዋ በር የሚባል አለ። ከዛ ቀጥሎ ራስ በር የሚባል አለ እና ራስ በር የራስ ወርቅ ያሰሩት ብቻ ናቸው የሚገቡበት። የራስ ወርቅ ያሰሩ ማለት በራስነት ማዕረግ ያሉት በተለይ ዋናቸው ራስ ቢትወደድ የሚባለው ሰው። ራስ ቢትወደድ ማለት እንግዲህ ከንጉሰ ነገስቱ ቀጥሎ ንጉስ አለ። ከንጉሱ ቀጥሎ እንግዲህ ትልቅ ማዕረግ ያለው ራስ ቢትወደድ ነው። ራስ ቢትወደድ ንጉሱ በማይኖርበት ጊዜ የንጉሱን ስራ ወክሎ ሊሰራ የሚቻለው ትልቅ ስልጣን ያለው ሰው ነው እና እነሱ ነው እንግዲህ ከነገስታቱ ቀጥሎ የሚቀመጡት። ከዛ በኋላ ሁሉም እንደየማዕረጉ ተቀምጦ ነው በዓሉ የሚከበረው። ለሁሉም እንግዲህ እስካሁን ድረስ የነበረን ለዛሬ ይብቃንና በዚሁ እንሰነባበት። ቸሩ መድኃኔዓለም ቸር አውደ ዓመት ያደርግልን። ያው ቆሞ መያዙም ትንሽ ስለደከመን መለፍለፉ ቸር አውደ ዓመት ያደርግልን። ከተቻለ ለስብከት አይመችም እንጂ ያው ስብከት ብናስተላልፍላችሁ ጥሩ ነበረ። ግን ያው የሚመች ቦታ ላይ አይደለም ያለሁት ለመቅረጽ። ከቻልኩ ይህንን አቋርጬ እንደገና ጀምራለሁኝ። ቸር አውደ ዓመት ያደርግልን። የከርሞ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።